የምቹ ሚዲያ ተከታታዮቻችን እንደምን ቆያችሁ፣ የዕለቱ ዘገባችን ተጀምሯል። በቅድሚያ አበይት ነጥቦችን እነሆ። አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምር አስታውቋል። ሙሉን ያደምጡታል። በበቆጂ አቅራቢያ በሚገኘው የጋለማ ደን የተነሳውን እሳት ለማጥፋት መሳሪያ ቢጠየቅም ማግኘት አልተቻለም ተብሏል። ይሰሙታል። በትግራይ ክልል በአንድ ዓመት ውስጥ ከ40 በላይ ሰዎች ሙተዋል። ምክንያቱንም ይሰሙታል። የተከበራችሁ ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎች የሀገር ውስጥና የባህር ማዶ መረጃዎችን ይሰማሉ። አብሮነታችሁ አይለየን። አሊባባ ከሚቀጥለው ሳምንት ጀምሮ በኢትዮጵያ ብር ክፍያ መቀበል እንደሚጀምር አስታወቀ። አንጋፋው ዓለም አቀፍ የኤሌክትሮኒክስ ግብይት ተቋም የሆነው አሊባባ እንደገለጸው ከሚቀጥለው ሳምንት ጀምሮ በአሊ ኤክስፕረስ የበርካታ ሀገራትን ገንዘብ ጥቅም ላይ ያውላል። ከእነዚህ ሀገራት መካከል ኢትዮጵያ፣ ግብጽ፣ ኬንያና ደቡብ አፍሪካ ይገኙበታል። የክፍያ መፈጸሚያ ገንዘቦችን ማስፋፋት ያስፈለገው ለአፍሪካ ተጠቃሚዎች በስፋት ተደራሽ ለመሆን በማሰብ እንደሆነ የጠቀሰው አሊባባ በተጨማሪም በዓለም አቀፍ የክሬዲት ካርዶችና የውጭ ምንዛሬ ላይ ያለውን ጥገኝነት ለማስቀረት እንደሆነም አስረድቷል። የአፍሪካ ሀገራት ገንዘብ በግብይቱ ውስጥ ጥቅም ላይ ማዋሉ በዓለም አቀፍ የክፍያ ስርዓት የተነሳ ለአፍሪካውያን ትልቅ ማነቆ የሆነውን ችግር ለመቅረፍ ማቀዱንም አስታውቋል። በዚህም አዳዲስ የአገልግሎቱ ተጠቃሚዎችን እንደሚያገኝም ተስፋ ሰንቋል። ለዚህ እንዲረዳው በተጠቀሱት ሀገራት ከሚገኙ የዲጂታል ክፍያ አገልግሎት ሰጪዎች ጋር ጥምረት መፍጠሩን የገለጸው አሊባባ ከሚቀጥለው ሳምንት ማለትም የካቲት 17 ጀምሮ ብርን ጨምሮ የተለያዩ ገንዘቦችን በግብይት ስርዓቱ ውስጥ እንደሚያካትትም አስታውቋል። በበቆጂ አቅራቢያ በሚገኘው የጋለማ ደን የተነሳውን እሳት ለማጥፋት መሳሪያ ቢጠየቅም ማግኘት አልተቻለም ተብሏል። ለአንድ ሳምንት ያህል በአርሲ የሚገኘው የጋለማ ደን በእሳት ውስጥ እንደሚገኝ ያስታወቀው የአርሲ ተራራዎች ብሔራዊ ፓርክ ነው። የፓርኩ ኃላፊ አቶ ሞሐመድ ቲፎ በደኑ ውስጥ ብርቅዬ የሆኑ የዱር እንስሳቶች በስፋት የሚገኙበት እንደሆነ አስታውቀው እዛም ውስጥ የደጋ አጋዘን፣ ቀይ ቀበሮ፣ የሚኒሊክ ድኩላና ሌሎች የዱር እንስሳቶች እንዳሉ ይገልጻሉ። አንድ ሳምንት ሙሉ ደኑ ከፍተኛ የሆነ የእሳት አደጋ ውስጥ እንደሚገኝ ገልጸው አሁንም ድረስ ምንም አይነት መፍትሄ ማግኘት እንዳልተቻለም ነው ያስታወቁት። ደኑ ከዚህ ቀደም መሰል አደጋዎች በስፋት እንደሚገጥሙት አስታውሰው ተወሰነ ጊዜ ጋብ ብሎ የነበረው መሰል አሁን ደግሞ መቀስቀሱን አስረድተዋል። አያይዘውም ከሰሞኑ በደኑ የታየውን እሳትን ተከትሎ ለእሳቱ መነሻ ምክንያት የሆኑ ተጠርጣሪዎችን መያዛቸውንና በሕግ አግባብ ተጠያቂ እንደሚያደርጉም ተናግረዋል። እሳቱን ማጥፋት የሚቻልባቸው መሳሪያዎች ለማግኘት ለኢትዮጵያ ደን ልማት በቃል ጥያቄ ማቅረባቸውን የገለጹት አቶ መሐመድ ይሁን እንጂ አጥጋቢ የሆኑ ምላሾች እየተገኙ እንዳልሆነ አስታውቀዋል። በአሁኑ ሰዓት ደኑ ምን ያህል በእሳቱ ወድሟል የሚለውን ጉዳይ በጥልቀት ማወቅ እንዲቻል እና ማጥፋት የሚቻልባቸውን ተጨማሪ አማራጮች ዙሪያ ምክክር እየተደረገ መሆኑን ገልጸው በተጨማሪም መሳሪያዎችን ለማግኘት በደቡብ ለኢትዮጵያ ደን ልማት ጥያቄ እንደሚቀርብ አስረድተዋል። በአርሲ ተራሮች ብሔራዊ ፓርክ ስር እንደ ጭላሎ፣ ካካ፣ ሆንቆሎ እንዲሁም ጋላማ የተሰኙ ደኖች መኖራቸውን ይታወቃል። ይሁን እንጂ ይህ ዘገባ እስከተጠናቀረበት ድረስ በደን ውስጥ ያለው እሳት አለመጥፋቱም ነው የተገለጸው። በአንድ ዓመት ውስጥ ከ40 በላይ ሰዎች ሙተዋል። ጳውሎስ ሆስፒታል 400 ብር የሚሸጠውን መድኃኒት እኛ 1200 ብር ነው የምንገዛው ሲል የትግራይ ክልል ኩላሊት ህሙማን ማህበር ተናገረ። በትግራይ ክልል ያሉ የኩላሊት ህሙማን ወገኖች በመድኃኒት እጥረት ሳቢያ የዲያሊሲስ ክትትል ለማድረግ በመቸገራቸው ለሞት መዳረጋቸውን የክልሉ ኩላሊት ህሙማን ማህበርና አይደር ሆስፒታል ለቲክቫህ ኢትዮጵያ ተናግሯል። በሆስፒታሉ የዲያሊሲስ units አስተባባሪ አቶ ጥዑም መድህን በሰጡት ቃል ህሙማኑ ከውጭ ፋርማሲ ነው መድኃኒት የሚገዙት፣ ከመንግስት ፋርማሲ አይገኝም ብለዋል። በአንድ ዓመት ውስጥ ከ40 በላይ ሰዎች ሙተዋል። ብዙዎቹ የሚሞቱት የሕክምና ክትትል ባለማድረጋቸው ነው። ክትትል የማያደርጉት ደግሞ የገንዘብ እጥረት ስላለባቸው ነው። ችግሩ ብዙ ነው። በትግራይ ክልል ደረጃ አንድ የዲያሊሲስ center ብቻ ነው ያለው በአይደር ሆስፒታል። ለዛውም መንግስት ምንም ድርሻ የለውም፣ መድኃኒቱንም አያቀርብም።
በ2013 ዓ.ም ጦርነት ከተጀመረ በኋላ በጣም ሰፊ ችግር ነው ያለው። በጦርነቱ ወቅትም ብዙዎች ናቸው የሞቱት። አሁንም የመድኃኒት እጥረት አለ። ሰላም ቢሆንም መድኃኒት በትግራይ አይገኝም። ብዙ ጊዜ ከውጪ በ black market ከአዲስ አበባ ነው የሚገዙት። ዋጋውም ውድ ነው። ለአንድ እጥበት 1900 ብር ነው። ከሌሎች መድኃኒቶች ወጪ ውጪ በሆስፒታሉ 44 ህሙማን አሉ። ክትትል የሚያደርጉ ከ44ቱ ወደ አራት የሚሆኑት አንችልም ብለው አቁመዋል። 40ዎቹ አሉ ግን በሳምንት ሶስት ጊዜ ኩላሊታቸውን መታጠብ ቢኖርባቸውም የገንዘብ አቅም ስለሌላቸው በሳምንት አንድ ጊዜ፣ ሁለት ጊዜ፣ ቀሪ ስምንቱ ደግሞ የባሰ የገንዘብ እጥረት ስላለባቸው በ2 ሳምንት ይታጠባሉ ብለዋል። የትግራይ ክልል ኩላሊት ህሙማን ማህበር ስራ አስኪያጅ አቶ ሀፍቶም አባዲ በበኩላቸው በጦርነቱ ጊዜ artificial kidney dialyzer ን ከ8 እስከ 10 ጊዜ እያጠብን ስንጠቀም ነበር ብለዋል። በዚያ ምክንያት የፕሪቶሪያ ስምምነት እስከሚፈጸም ድረስ በ2 ዓመት ከ100 በላይ ህሙማን ሞተዋል። ከ100 በላይ የማህበሩ ታካሚ ህሙማን ውስጥ 14 ሰዎች ብቻ ነበሩ በእድል የቀሩት ሲሉም አስታውሰዋል። የማህበሩ ስራ አስኪያጅ አክለውም አንድ ታካሚ ለአንድ dialysis ከ35 ሺህ እስከ 40 ሺህ ነው በወር የሚያወጣው ለ dialysis ብቻ። ለዚህም አቅም የሌለውም ሰው cost ኡን በጣም ከፍተኛ ነው። ሕክምናው የጀመሩ ህሙማንም አቅም ስለሌላቸው ትንሽ ተከታትለው አቋርጠው ነው የሚሄዱት። Dialysis ካቋረጡ ደግሞ የሚጠበቅባቸው ሞት ነው። ከፕሪቶሪያ ስምምነቱ በኋላ ብዙ ሰዎች ሞተውብናል። ሶስት ጊዜ ማድረግ ሲጠበቅባቸው በገንዘብ እጦት በሳምንት አንድ ጊዜ dialysis የሚያደርጉም አሉ። በዚሁ ምክንያት ብቻ የኔ እንኳ የማውቃቸው ወደ አምስት ስድስት ሰዎች ሞተዋል። ቱ እንዳለ ታካሚው ላይ ነው ያረፈው። ታካሚው ካለው ይከፍላል፣ ከሌለው ያው የሚጠበቀው ሞት ነው። መንግስት ትኩረት ሰጥቶ ለ dialysis ድጋፍ ሊያደርግም ይገባል። ለምሳሌ እነ ጳውሎስና ሚኒሊክ ሆስፒታሎች cost ኣቸው በጣም fair ነው፣ ምክንያቱም መንግስት ስለሚደግፋቸው። እኛ ግን የግል ሆስፒታሎች ከሚከፍሉት በላይ ነው እየከፈልን ያለነው። በመንግስት ሆስፒታል ላይ ሆነን መንግስት መደገፍ ያለበትን ራሳችን ወጪ እያደረግን ነው የምናገኘው። ጳውሎስ ሆስፒታል 400 ብር የሚሸጠውን መድኃኒት እኛ 1200 ብር ነው የምንገዛው። በመንግስት ሆስፒታሎች የሚገኙትን መድኃኒቶች መንግስት ያቅርብልን ሲሉ ተናግረዋል። ከሰሜኑ ጦርነት በፊት የመድኃኒት ድጋፍ ሲያደርግላቸው የነበረው ጣሊያናዊ ድርጅት በጦርነቱ ሳቢያ ውሉና ድጋፉ እንደተቋረጠ፣ ከ2 ዓመታት በላይ የሕክምና የሚደረገው ከህሙማን በሚሰበሰብ ገንዘብ መሆኑን ማህበሩና ሆስፒታሉ አስረድተዋል። እስከ ጥር 2017 ዓ.ም መጀመሪያ ድረስ መድኃኒት የሚገዛው ከህሙማኑ በሚወጣ ገንዘብ እንደነበር፣ አሁን አንድ መድኃኒት አቅራቢ ድርጅት ውል ገብቶ በሆስፒታሉ በኩል የመድኃኒት አቅርቦት እንደጀመረም ገልጸዋል። የካሪቢያኗ ሀገር መሪ አውሮፓ ለባሪያ ንግድ በደል ይቅርታ መጠየቅና ካሳ መክፈል አለባቸው አሉ። የግሪናዲያው ጠቅላይ ሚኒስቴር ዲንክ ሚቼል ለአውሮፓ ህብረት ኮሚሽን ፕሬዚዳንት ኡርሱላ ፎንደርሌን እንደተናገሩት የቀድሞ ቅኝ ገዢዎች በአፍሪካውያን ባርነት ውስጥ ላደረጉት ታሪካዊ ሚና ይቅርታና ካሳ መክፈል አለባቸው ብለዋል። ሚቼል ይህንን የተናገሩት የአውሮፓ ህብረት ኮሚሽን ፕሬዚዳንት ቮንደርሌን ባርባዶስ በሚገኘው የካሪቢያን ማህበረሰብ 48ኛው የመንግስት መሪዎች ስብሰባ ላይ የአውሮፓ መሪ ለመጀመሪያ ጊዜ በተገኙበት ወቅት ነው። ሚቼል ይህንን ሲናገሩ ቮንደርሌንን እየተመለከቱ ሲሆን ጨዋነት የጎደለው ንግግር አይደለም፣ የማካካሻ ጉዳይ ከእርስዎ ጋር የምናነሳው ጉዳይ ነው። ሚቼል አክለውም ባርነት በሰብአዊነት ላይ እንደ ወንጀል መቀበልና ተገቢውን ይቅርታና ካሳ መክፈልን እንዲሁም የዓለም አቀፍ ማህበረሰቡ ይህ ዳግም መከሰት እንደሌለበት ለማረጋገጥ ለራሳችንና ለወደፊት የሰው ልጅ ትውልዶች ባለውለታ እንሆናለንም ብለዋል። ቮንዴር ሌየንን በበኩላቸው ባርነት በሰው ልጆች ላይ የሚፈጸም ወንጀል ነው። እያንዳንዱ ሰው ክቡርና ሁለንተናዊ መብቶች የማይነኩና በማንኛውም መንገድ ሊጠበቁ ይገባል ሲል ያነሱትን የካሳ ጉዳይ ሳይጠቅሱ ምላሽ ሰጥተዋል። ከ15ኛው እስከ 19ኛው ክፍለ ዘመን ቢያንስ 12.5 ሚሊዮን አፍሪካውያን ታፍነው በአብዛኛው የአውሮፓ ነጋዴዎች በግዳጅ ተጭነው ለባርነት ተሽጠዋል። ለባርነትና ለቅኝ ግዛት የካሳ ጥሪዎች ለረዥም ጊዜ የቆዩ ናቸው። ነገር ግን በዓለም ዙሪያ በተለይም በካሪቢያን ሀገራትና በአፍሪካ ህብረት ይኸው ጥሪ እየተደጋገመ መጥቷል።
ሐማስ የአራት ታጋቾችን አስከሬን ዛሬ ወደ እስራኤል ይልካል። የፍልስጤሙ ቡድን ስድስት ታጋቾች የፊታችን ቅዳሜ እንደሚለቅ አስታውቋል። እስራኤል በሐማስ ታግተው ወደ ጋዛ ተወስደው ሕይወታቸው ያለፈ አራት ዜጎቿን አስከሬን በዛሬው ዕለት ትቀበላለች። የፍልስጤሙ ሐማስ የሶስት የቢባስ ቤተሰብ አባላትና የ83 ዓመቱ ጡረተኛ ጋዜጠኛ አዴድ ሊፊትዝ አስከሬን ከካን ዩኒስ ወደ እስራኤል እንደሚላክ አስታውቋል። ሺር ቢባስና በሐማስ ታጣቂዎች በጥቅምት 7 2023 ሲያዙ የ9 ወርና 4 ዓመት ዕድሜ የነበራቸው ህጻናት ልጆቿ ክፊርና ኤሪያል የእስራኤላውያን የትግል ምልክት ሆነው ቆይተዋል። የሐማስ ታጣቂዎች የቢባስ ቤተሰብን አግተው ሲወስዱ የሚያሳይ ምስል መለቀቁም እስራኤላውያንን ማስቆጣቱ አሶሺየትድ ፕሬስ አስታውቋል። የህጻናቱ አባት ያርደን ቢባስ በሌላ ስፍራ በሐማስ ታግቶ በቅርቡ በተደረሰባቸው የታጋቾችና እስረኞች ልውውጥ ተለቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዛሬ ለእስራኤላውያን ልብ የሚሰብር የሀዘን ቀን ነውም ብለዋል። ባለፉት ሳምንታት ታጋቾችን በደስታ ሲቀበሉ የነበሩት እስራኤላውያን ዛሬ በከባድ የሀዘን ድባብ ውስጥ ናቸው። ሐማስ አራቱን ታጋቾች የተገደሉት በእስራኤል የአየር ጥቃት መሆኑን መግለጹና እስራኤል የቢባስ ቤተሰብ ከተገደሉ ከባድ ችግር ይፈጠራል ስትል መዘገቡ አይዘነጋም። ሐማስ መሪ ካሊል አልሀያ ዛሬ አስከሬናቸው ወደ እስራኤል ከሚላኩት ውስጥ ሶስቱ የቢባስ ቤተሰብ አባላት መሆናቸውን ያረጋገጡ ሲሆን ቡድኑ የፊታችን ቅዳሜ ስድስት በሕይወት ያሉ ታጋቾችን እንደሚለቅ አስታውቋል። እስራኤልና ሐማስ በጥር ወር በደረሱት የተኩስ አቁምና የታጋቾችና እስረኞች ልውውጥ ስምምነት መሰረት ሐማስ በመጀመሪያው ምዕራፍ 33 ታጋቾችን ለመልቀቅ ተስማምቷል። እስራኤል የስምንት ታጋቾች ሕይወት ማለፉን ማረጋገጧን ተከትሎ አሃዙ ወደ 25 ዝቅ ብሏል። ሐማስ በስድስቱ ዙሮች 24 ታጋቾችን የለቀቀ ሲሆን እስራኤል ደግሞ 1099 ፍልስጤማውያንን እስረኞችን ፈታለች። በሁለተኛው ምዕራፍ የተኩስ አቁም ዙሪያ በኳታር ዶሃ በዚህ ሳምንት ድርድር ይጀመራል ቢባልም ሁለቱም ወገኖች እርስ በርስ እየተካሰሱ ተጓተዋል። የሐማስ ከፍተኛ አመራር ታሂር አልኑኑ ሐማስ ሁሉንም ቀሪ ታጋቾች በሁለተኛው ምዕራፍ በአንድ ቀን ለመልቀቅ ዝግጁ መሆኑን ለአጃንስ ፍራንስ ፕሬስ ተናግረዋል። አሁን በጋዛ ምን ያህል ታጋቾች እንዳሉ ባይገልጹም እስራኤል ግን ከቀሪዎቹ 70 ታጋቾች የ34ቱ ሕይወት ማለፉን መግለጿ የሚታወስ ነው። የአሜሪካው ዴልታ አየር መንገድ በቅርቡ መጠነኛ አደጋ ለደረሰባቸው መንገደኞች ለእያንዳንዳቸው 30,000 ዶላር ከፍላለሁ አለ። አንድም ሰው ባልሞተበት በዚህ አደጋ 21 መንገደኞች መጠነኛ ጉዳት አስተናግደዋል ተብሏል። የአሜሪካው ዴልታ አየር መንገድ በቅርቡ መጠነኛ አደጋ ለደረሰባቸው መንገደኞች ለእያንዳንዳቸው 30,000 ዶላር ከፍላለሁ አለ። ዴልታ አየር መንገድ ከአሜሪካ አየር መንገዶች መካከል አንዱ ሲሆን በያዝነው ሳምንት መግቢያ ላይ በካናዳዋ ቶሮንቶ አደጋ አጋጥሞታልም ነበር። አየር መንገዱ አደጋው ያጋጠመው ከአሜሪካዋ ሚኒያፖሊስ ወደ ካናዳዋ ቶሮንቶ 80 መንገደኞችን አሳፍሮ ለማረፍ ሲሞክር ነበር። አውሮፕላኑ ቶሮንቶ ኤርፖርት ካረፈ በኋላ የመንጠርና የክንፍ ግጭት ባጋጠመው ወቅት 21 መንገደኞች የአካል ጉዳት እንዳጋጠማቸውም ተገልጿል። ከዚህ ውስጥ አንዱ መንገደኛ እስካሁን ሕክምና ላይ ነው የተባለ ሲሆን አየር መንገዱ ለሁሉም ተሳፋሪዎች 30,000 ዶላር ካሳ ከፍላለሁ ብሏል። አየር መንገዱ ለሁሉም ተሳፋሪዎች ካሳ ለመክፈል የወሰነው አካላዊ ጉዳት ከደረሰባቸው መንገደኞች በተጨማሪም ክስተቱ ፍርሃት፣ ድንጋጤና ጭንቀት ፈጥሮባቸዋል በሚል ነው። እንደ ኤኤፍፒ ዘገባ አየር መንገዱ ላጋጠመው አደጋ መንስኤው ምን እንደሆነ የካናዳና አሜሪካ አቪዬሽን ባለስልጣናት በጋራ ምርመራ እያደረጉ ነው። በሰሜን አሜሪካዎቹ ካናዳና አሜሪካ በቅርብ ጊዜ ውስጥ ተደጋጋሚ የአውሮፕላን አደጋ እያጋጠመ ይገኛል። በአሜሪካ ብቻ ባጋጠመው አራት አደጋዎች ከ80 በላይ መንገደኞች ሕይወታቸውን አጥተዋል። አብረውት ፎቶ ለሚነሱ አድናቂዎቹ 121 ፓውንድ የሚያስከፍለው ፖለቲከኛ ቦሪስ ጆንሰን ከቤተ መንግስት ርቀው እየመሩት ያለው ህይወት ደብሯቸዋል ተብሏል። ቦሪስ ጆንሰን የብሪታንያው ወግ አጥባቂ ፖለቲከኛ ሲሆኑ ሀገራቸውን በጠቅላይ ሚኒስቴርነት መርተዋል። የኮሮና ቫይረስ ህግ ደንቦችን ጥሰዋል በሚል በጫና ከስልጣን እንዲለቁ የተደረጉት ጆንሰን ዳግም ወደ ፖለቲካ የመመለስ ፍላጎት እንዳላቸውም ገልጸዋል። ብሪታንያ ከአውሮፓ ህብረት እንድትወጣ ዋናውን ሚና የተጫወቱት ቦሪስ ጆንሰን ያላለቁ የፖለቲካ እቅዶቻቸውን ለማሳካት ዳግም ወደ ፖለቲካ ሊመለሱ እንደሚችሉ ቴሌግራፍ ጓደኞቻቸውን ዋቢ አድርጎ ዘግቧል። ከዚህ በተጨማሪም የፊታችን መስከረም ወር ላይ በኤደንበርግ በሚዘጋጅ አንድ መድረክ ላይ ንግግር እንዲያደርጉ ተጋብዘዋል። በመድረኩ ላይ ንግግር እንዲያደርጉ የቀረበላቸውን ግብዣ የተቀበሉት ጆንሰን አብሯቸው ፎቶ ለሚነሳና እጃቸውን ለሚጨብጣቸው ሰው እንደሚያስከፍሉ ተናግረዋል። አዳራሹ ለመግባት ታዳሚዎች ከ53 ፓውንድ እስከ 160 ፓውንድ ክፍያ መክፈል ግዴታ ሲሆን ከቀድሞው ጠቅላይ ሚኒስቴር ጋር ፎቶ ለመነሳት ደግሞ 121 ፓውንድ ያስከፍላሉ ሲል ዘጋርዲያን ዘግቧል። አሁን ላይ ለዴይሊ ሜይል በአምደኝነት እያገለገሉ ያሉት ቦሪስ ጆንሰን ከአሜሪካው ታዋቂ ጋዜጠኛ ተከር ካርሰን ጋር ቃለመጠይቅ እንዲያደርጉ ሲጠየቁ 1 ሚሊዮን ዶላር ክፍያ መጠየቃቸው ይታወሳል። ጆንሰን በስልጣን ላይ በነበሩበት ወቅት የዩክሬን ሩሲያ ጦርነት በስምምነት እንዳይጠናቀቅ ትልቁን ሚና እንደተወጡ ቢገለጽም ጆንሰን እስካሁን በጉዳዩ ዙሪያ በይፋ ያሉት ነገር የለም። የተወደዳችሁና የተከበራችሁ አድማጮቻችን፣ ከምቹ ሚዲያ ለዕለቱ ትሰሙት የወደድነው ዘገባችን እስካሁን ያዳመጣችሁትን ይመስል ነበር። አብራችሁን ስለቆያችሁ ልባዊ ምስጋናችንን አቀረብን። Subscribe፣ like፣ comment ማድረግ እንዳይዘነጉ እያልኩ ከወዲሁ ተሰናበትኩ። ቸር ቆዩ።